የግንቦት ህልም እውነተኛ ታሪክ። ጠባቧ ክፍላችን ውስጥ እንደታጎረን አልፎ አልፎ እንሰማው የነበረው የከባድ መሳሪያ ተኩስ ጨመረ። ከጥቂት ደቂቃዎች በኋላ የሚፈጠረውን አናውቅም። በጦርነቱም ምክንያት መንገዶች ሊዘጉ ይችላሉ። ስለዚህ በቶሎ ወደ ቤታችን መበታተን ነበረብን። ከአሁን አሁን ይለቁናል ስንል ይኸው ሁለተኛ ክፍለ ጊዜ ተገባደደ። አሁንም ጠባቧ ክፍላችን ውስጥ ታጉረናል፣ ጭጭ እንዳለ። ከፊት ለፊታችን የተሰቀለው ጥቁር ሰሌዳ መልኩን ይበልጥ አጥቁሮ ያፈጠጠብን መሰለኝ። ሁላችንም ፈርተናል፣ በጣም ፈርተናል። ትንፍሽ የሚል የለም። በተለይ ስለ ደርግ ወታደራዊ አቋምና ጥንካሬ እያወሱ ስሙኝ ስሙኝ ሲሉ የሰነበቱት የቀለም ልጆች ዛሬ ድምፃቸው አይሰማም። እፊት የተቀመጡት እዩኝ እዩኝ ባይ ቅብጥብጥ ልጃገረዶችም እንደ ወትሯቸው ኮርኒሱ እስኪነቃ አያሽካኩም። በኋላ የተቀመጡ ደብቁኝ ደብቁኝ የሚሉት ቁማርተኞችም በብልግና ቃላት እየተጯጯሁ ጠረጴዛ አይደበድቡም። ሁሉም በመስታወት በተሸፈኑት የክፍላችን መስኮቶች በኩል አሻግረው ውጭ ውጩን ይመለከታሉ። ጥይቱ የሚንጣጣበት የምድር ጦር ካምፕ ከዚህ አይታይም። ተኩስ ብቻ ነው የሚሰማው። የውጭው ሰላም በመናጋት ላይ ነበር። "ኧረ አለቅን" የሚል ድምፅ ከአንድ አቅጣጫ ሰማን። እንደ ቆርቆሮ ጉሮሮውን ፍቆ የወጣ አስቀያሚ ድምፅ ነበር። ልጁን አወቅኩት። ያ ወሰን የለህ ነበር። ኮሚኩ። ሁላችንም ሳቅን። Teacher ሽፈራው ግን ሳቃችንን ልብ አላሉም። መራራ ነገር እንደሚጠጣ ሰው ፊታቸውን አጨፍግገው ገቡ። በጣቶቻቸው መሃል ቁራጭ ጠመኔ ያፍተለትላሉ። አቀርቅረዋል። "ቤተ መንግሥት አካባቢ ሰላም የለም" አሉ፣ እጃቸውን የኋሊት አመሳቅለው ጠመኔዋን እያሻሹ። "ሰላም የለም። ረብሻ ተነስቷል። ይህም ረብሻ እስከ ዛሬ ማታ ወደ ተቀረው የአዲስ አበባ ክፍል እንደሚዛመት ይጠበቃል። ከእንግዲህ ሰላም የለም። ጦርነቱ ይፋፋማል። ክረምቱም ይገባል። ጦርነቱ ሲፋፋም ቀበሌዎች ይሸሻሉ። ክረምቱ ሲገባ የቤት ጣሪያ ማፍሰስ ይጀምራል። ታዲያ ምን ሊውጠኝ ነው?" አሉና በሐሳብ ተውጠው ይንጎራደዱ ጀመር። አስገራሚ ነው። የዛሬው ወሬያቸው ከሰሞኑ የተለየ አልነበረም። ያንኑ የቆርቆሮ ችግራቸውን ተሸክመው ነበር የመጡት። "ለውጡ ከመጣ ወዲህ ቆርቆሮ ተቀይሮልኝ አያውቅም" አሉ ራሳቸውን በተቃውሞ እየነቀነቁ። "ስለዚህ ጣሪያው አርጅቷል፣ ወንፊት ሆኗል። ኮርኒሱም ተበጣጥሶ አልቋል። ጠዋት ጠዋት መንጋቱን የምናውቀው በቆርቆሮ ቀዳዳዎች በኩል ቁልቁል በሚገባው ኃይለኛ ጨረር ነው። ክረምቱ ከመግባቱ በፊት እንዲቀይሩልኝ አመለከትኩ። ደጋግሜ አመለከትኩ፣ የሰማኝ አልነበረም። ለምን? እኔ ጉቦ መስጠት አቅም የለኝማ፣ ደሃ ለራሴ። እኚህን ሰው ትንሽ ትንሽ አውቃቸዋለሁ። ይህ የሚማረሩበት ቤት የሚገኘው እኛ ሰፈር ነው። እኔ ከምኖርበት ግቢ በታች ገደል አለ። የበሪሞ ገደል ይባላል። ከገደሉ ማዶ ጠባቧ የአስፋልት ጎዳና አለች። በጎዳናዋ ዳር ሱቆች፣ ግሮሰሪዎችና ትናንሽ መኖሪያ ቤቶች አሉ። ከነኛ መኖሪያ ቤቶች አንዱን ከነ ቤተሰቦቻቸው ተከራይተው ይኖራሉ። ቀኑ እስኪመሽ ድረስ የ teacher ልጆች ከቤት ደጃፍ ላይ አይጠፉም። አራት ትናንሽ ልጆች አሏቸው። የልብሳቸው መቆሸሽና መቀደድ የመንገድ ዳር ልጆች ቢያስመስላቸውም የደስ ደስ አላቸው። ያሳዝናሉ። ሚስትየዋ ሕፃናት ልጆቿን መቆጣጠር የተሳናት በሽተኛ ሴት ነበረች። ዘወትር ጸበል ወይም ሆስፒታል ለመሄድ በጎረቤቶቿ ተደግፋ ስትወጣ ብቻ ነው የማያት። አራት ሕፃናት አከታትላ በመውለዷ ምክንያት በጣም ሳትጎዳ አልቀረችም። "ሸነገሉኝ፣ በባዶ ቃላት ሸነገሉኝ" አሉ teacher ካቀረቀሩበት ቀና ብለው ክፍሉን ዳር እስከ ዳር እየቃኙ። ከዚያም በጋለ ስሜት ተውጠው ንግግራቸውን ቀጠሉ። ሁላችንም አፍጥጠን ስንመለከታቸው በደረሰባቸው በደል የተመሰጥን ሳይመስላቸው አልቀረም። በእርግጥ እንደዚያ መሆን አለበት። ቀና ብለው ካዩም በኋላ ይበልጥ በስሜት ተውጠው ንግግራቸውን አስረዘሙ። አዎ፣ በባዶ ቃላት ሲሸነግሉኝ ከረሙ። በመጨረሻው ሰዓት ግን ሰለቹኝ። ለዓይናቸው እንኳን ተጠየፉኝ። "አንተ የሀገሪቱ ችግር አይሰማህም?" አሉኝ። "አንተ የግል ጥቅምህን ብቻ የምታሳድድ አድሃሪ ነህ" አሉኝ። "እናት ሀገራችን በአደጋ ላይ ትገኛለች" አሉኝ። "ጊዜው የትግል ነው" ተባልኩ። ትግል የማይገባቸው ሕፃናት ግን በብርድና በዝናብ እንዲመቱ ተፈረደባቸው። በቃን። ከአንድ ጥግ የተቃውሞ ድምፅ በለሆሳስ ተወራ። አይሰሙም teacher ሽፈራው። በቀበሌያችን ኅብረት ሱቅ ውስጥ በርካታ ቆርቆሮዎች ነበሩ። ልቀቁን! ሊቀመንበሩ ኩሽናውን አሰራበት። ኧረ ልቀቁን! ሽንት ቤት አሰራበት። የአማቹን ቤት አሳደሰበት። አንሰማም ይላል ሌላ ድምፅ ከሌላ አቅጣጫ። Teacher ሽፈራው ግን ክፉ ራእይ የተገለጠላቸው ይመስል ወለሉ ላይ ክፉኛ አፍጥጠው ንግግራቸውን ቀጠሉ። እና ጦርነቱ ይፋፋማል፣ ክረምቱም ይገባል።
ጦርነቱ ሲፋፋም ቀበሌዎች ይሸሻሉ። ክረምቱ ሲገባ የቤቱ ጣሪያ ማፍሰስ ይጀምራል። የተማሪዎቹ ማጉረምረም እየጨመረ ሄደ። ከዚያም የተቃውሞ ውካታ ተነሳ። የክፍሉም የድሮው ጫጫታ ገረሸ። የቲቸር ድምፅ በጫጫታው ውስጥ ጠፋ። አጠገቤ የሚቀመጡ ሶስት ተማሪዎች ስለ ታንክ ሶስት አይነት ወሬ ከፈቱ። ላዳምጣቸው ሞከርኩ፣ ግን አልቻልኩም። ሶስቱም የሚያወሩት እኩል ነው። አንዱ ትከሻዬን ይነቀንቅና ትናንት ማታ በርካታ ታንኮች ከደብረ ዘይት ሸሽተው አዲስ አበባ መግባታቸውን ይነግረኛል። በዚያው ቅጽበት ሌላው ኮሌታዬን ይጎትትና ከነኛ ታንኮች መሃል አንዱ መንገዱን ስቶ ከሲጋራ ፋብሪካ በላይ ካለው ወንዝ ውስጥ መግባቱን ይተርክልኛል። ይሄኛውን ወሬ ሳላጣጥም ደግሞ ሌላው አገጬን ያዞርና እርሱ በመጣበት መንገድ በኩል አራት የግለሰብ መኪናዎች በታንክ ተጨፈላልቀው ማየቱን ያወራልኛል። ጫጫታቸውን መስማት ስላቃተኝ ወደ ኋላ የዞርኩ። ከኋላ የተቀመጡ ልጃገረዶች ወሰን የለህን እያዩ ይስቃሉ። ወሰን የለህ የክፍላችን comic ነው። ፊቱ ኳስ ይመስላል። አይኖቹ ትናንሽ ቁልጭ ቁልጭ የሚሉ፣ አፍንጫው ድፍጥጥ፣ የድፍጥጥ አፍንጫው ጫፎች ደግሞ ግራና ቀኝ ተቀስረው አስቂኝ የካርቱን ስዕል አስመስለውታል። እና ይህን ኳስ የሚመስል አስቂኝ ፊቱን ወደ ልጃገረዶቹ ዞር ያደርግና ብልጥጥ፣ ልጃገረዶቹን በመገረም እርስ በርሳቸው ይተያዩና ክትክት። እርሱን ትቼ ታምራትን ባይኔ ፈለግኩ። ያውና አለወትሮው መስኮቱ ጥግ ተቀምጦ ውጭ ውጩን ይመለከታል። የወሰን የለ መንበላጠጥ የጣመው አይመስልም። ጠራሁት። አየኝ። አለቦታው መስኮቱ ጥግ መቀመጡ እንዳስገረመኝ ነገርኩት። ሳቅ አለና አንድ ነገር ሲፈጠር በመስኮት ዘልዬ አመልጣለሁ አለኝ። ተሳሳቅን። ድንገት ኃይለኛ የፍንዳታ አይነት ድምፅ ሳቃችንን አቋረጠው። ወለሉ እንደ ኤሌክትሪክ ነዘረ። ግድግዳው የመሰነጣጠቅ ድምፅ አሰማ። ኮርኒሱ ተንቀጠቀጠ። ክፍሉ በአንዴ ተናወጠ። ከዚያ ተኩስ፣ የከባድ መሳሪያ ተኩስ። ሁላችንም ከተቀመጥንበት ተነሳን። በሩን ከፍተው ለመውጣት የቃጡም ነበሩ። እንደ ደብረ ብርሃን በግ ጸጉር ብቻ ናት የሚባልላት ዮዲት ግን ጠረጴዛ ስር መግባቷ ሳያንሳት እሪ ብላ ጮኸች። ክፍሉ በጩኸት ሳቅ ተበጠበጠ። Teacher ሽፈራው ግን አልሳቁም። እንኳን መሳቅ የት እንዳለች እንኳን ቀና ብለው አላዩአትም። ንግግራቸው እንዳይጠፋባቸው የፈሩ ይመስል ወለሉ ላይ አፍጥጠው ይንጎራድዱ ነበር። መፍራት የለብንም አሉ ተኩሱ በረድ ሲል። ጦርነቱ በድንገት መነሳቱ አይቀርም፣ ግን በዚያን ሰዓት ክፍል ውስጥ እስካለን ድረስ መፍራት አይገባንም። ሆስፒታሎችና ትምህርት ቤቶች በጦርነት ጊዜ አይነኩም። ደንብ ነው፣ ዓለም አቀፍ ደንብ አሉና ሰፋ ያለ የምርምር ሐሳብ ውስጥ ሊገቡ ሲሉ የትምህርት ቤቱ ማይክራፎን ተከፈተ።
ተማሪዎች እባካችሁ አዳምጡ። በተፈጠረው የጸጥታ አለመረጋጋት ምክንያት
Teacher ሽፈራው በጣታቸው መሃል የሚያፍተለትሉትን ቁራጭ ጠመኔ በበሩ በኩል አሽቀንጥረው ወረወሯት። እሳቸውም ተወርውረው ወጡ።
በተፈጠረው የጸጥታ አለመረጋጋት ምክንያት ትምህርቱን ማካሄድ ስላልተቻለ
እንደ ሸረሪት ግድግዳ ጥግ መለጠፍ የሚወደው ተከስተ ከምኔው ተወርውሮ በሩ ጋር እንደደረሰ አላውቅም። መቼ እሱ ብቻ፣ ሁላችንም ከተቀመጥንበት እንደ ኳስ ጉነን ተነሳን፣ ሮጥን። አንዳችን በአንዳችን ላይ እየተረማመድን የባሰብንም ወንበሩ ላይ ቆመን ጠረጴዛውን እየረጋገጥን ሮጠን ወደ በሩ ቅጥር ግቢውን ለቀን በተለያዩ አቅጣጫዎች ተበታተንን። የውጩ አየር ደስ አይልም። ታምራት ቅፍፍ እንዳለው አንገቱን አቀርቅሮ ወደ ቤቱ ይጓዛል። ጠጋ አልኩና አናገርኩት። ምን ይሰማሃል? እንግዳ ስሜት። ምን አይነት እንግዳ ስሜት? ትምህርት ቤቱ ሊዘጋ ሲል የሚሰማን አይነት የመለያየት ስሜት። ልክ ነህ። እኔንም እንደዚያ ነው የሚሰማኝ። ግን ምን ነካን? እንጃ። ምናልባት የከተማይቱ ሁኔታ ይሆናል። እውነቴን ነው። ከተማይቱ በግርግር ትታመሳለች። ጥቋቁር የወታደር ማመላለሻ መኪናዎች ጎዳናውን እየሰነጠቁ ይበራሉ፣ ይከንፋሉ፣ እንደ ታረደ በሬ እያዋሩ። አፍንጫቸው ላይ ከባድ መሳሪያ ደግነዋል። ተኳሾቹ ተስፋ የቆረጡ አይመስሉም። ቅጠልያ ሸሚዛቸው እንደ ሰንደቅ እየተውለበለበ ጣታቸው ምላጩ ላይ እንዳረፈ ውልብ ውልብ ሲሉ ቆም ቆም እያለ ይመለከታቸዋል ሕዝቡ። አሁን ምን ሊፈጥሩ ነው በሚል አስተያየት ከተማይቱ ከመቼውም ጊዜ ይበልጥ ታምሳለች። ሕዝቡ ጸረ ምግብ አብዮት የፈነዳ ይመስል በየቤንዚን ማደያው ጋዝ ፍለጋ ይሯሯጣል። የዳቦ ቤት ወረፋ በእጥፍ ጨምሯል። ወፍጮ ቤት ካስፈጩት ይልቅ መሽቶባቸው የተመለሱት ይበልጣሉ። ሰፈሬ ስደርስ እንግዳ ትዕይንት አጋጠመኝ። የትዬ ጽጌ የግል ግቢ አለወትሮ ወለል ብሎ ተከፍቷል። በረንዳው ላይ በርካታ ሴቶች ተሰብስበው ያውካካሉ፣ ይስቃሉ። ደስታው ሌላ ነበር። እልልታው ቀልጧል። ምክንያቱንም ለማወቅ ቆም ስል እትዬ ጽጌ ያዩኝና ሩጠው መጥተው ተጠመጠሙብኝ። ከዚያ ይዘውኝ ወደ ቤት ገቡ። ለካንስ ሰው ገለው የታሰሩ ባለቤታቸው በ7 ዓመታቸው ተፈተው ኖሯል። እዚያው እንደ ቆምኩ ሌቦችና ነፍሰ ገዳዮች ወህኒ ሰብረው ማምለጣቸውን ሰማሁ። ደነገጥኩ። የምጽአት ቀን ቀረበ መሰለኝ። ያን ሰሞን ደግሞ የከተማይቱ ምዕመናን በየቤተ ክርስቲያኑና በየመስጊዱ ጸሎትና ምህላ ሲያደርጉ ነበር ያመሹት። ማታ በሰፈራችን ውስጥ የውሻዎች ጩኸት በረከተ። ቆይቶም ንፋስ ነፈሰ፣ ኃይለኛ ደረቅ ንፋስ። መስኮቱን ከፍቼ ወደ ውጭ ተመለከቱ። ንፋሱ በኃይል ይነፍሳል። ዛፎች ወደ አንድ አቅጣጫ ተኙ። ቅጠሎች እንደ ፍርሃትም እንደ ምስጢርም ተንሾካሸኩ። ምስማሮቻቸው የላሉ ቆርቆሮዎችም ሲጢጢጢጥ ሲጥ ይሉ ጀመር። ማን ሲጥ ሊል ይሆን እንጃ። ተጠጋግተው ከተሰሩ ማድቤቶች ከአንዱ ውስጥ ደካማ የኩራዝ ብርሃን አየሁ። በጨለማ ውስጥ ልትጠፋ ስትጣጣር ከጎረቤቶቻችን አንዷ እንጀራ እየጋገረች ነበር። ጫጫታ ሰማሁ። የሴቶች ጫጫታ። ጎረቤቶቻችን ናቸው። እህል ሲያስፈጩ ዳቦ ሲሸምቱ አምሽተው አሁን ገና መግባታቸው ነበር። ዝጋው መስኮቱን አለችኝ በቁጣ። እናቴ ነበረች። ስመለከታት አሳዘነችኝ። ከመቼውም ጊዜ ይብስ አሳዘነችኝ። ትክዝ ብላ ነበር። ጭንቀቷ ገብቶኛል። እንደ ጎረቤቶቻችን የምንበላው ዳቦ አልሸመትንም። የምናስፈጨው እህል የለንም። የምንጋግረው እንጀራ የለንም። የዱቄት በርሜላችን መንኳኳት ጀምሯል። ባዶአችንን እንደቀረን ጦርነት ሊነሳ ነው። ብር አጣች። ከምትሰራበት ፋብሪካ ደሞዝ አልተቀበለችም። ቀኑን ሙሉ ብድር ፍለጋ ስትራወጥ ዋለች። ምንም ጨንቃት ትክዝ ብላ ቀረች። ታላቅ ወንድሜ አያትም። ሬዲዮኑን ከፍቶ ብቻውን ያዳምጣል። አይኖቹን ጣራ ላይ አፍጥጦ። ለምን እንደሆነ እንጃ ሰሞኑን ሬዲዮ መጎርጎር አብዝቷል። ጦርነቱ በቀጥታ በራዲዮ የሚተላለፍ ይመስል። ሌሊቱ ሊገባደድ ገደማ ይመስለኛል። ኃይለኛ የፍንዳታ ድምፅ ሰምቼ ባነንኩ። መብረቅ የወረደ ነበር የመሰለኝ። የሌለ ብልጭታ አይኔ ላይ ያበራብኝ። በብልጭታው መሃል teacher ሽፈራውን አየኋቸው። ጦርነቱ መነሳቱ አይቀርም እያሉ በትካዜ ሲንጎራደዱ፣ ወዲያው በራችን ተንኳኳ። ደጋግሞ ተንኳኳ። ማን ነው አለ እንግዳ ክፍል ውስጥ የተኛው ታላቅ ወንድሜ። ኤልሳ ነኝ ዳዊት። ምንድነው እሱ? ተነሱ ተነሱ፣ ጥይት ፋብሪካ ተቃጥሏል። ጥይት ፋብሪካ ለሰፈራችን ቅርብ ነው። አሰቃቂ እልቂት ታየኝና ደነገጥኩ። በሩን ከፍተን ስንወጣ በስተሰሜን ከተንጣለለው ጥቁር ሰማይ ጥግ ተራራ የሚያህል እሳት ሲንቦገቦግ ተመለከትን። አቤት አቤት አቤት! የት ነው ለመሆኑ? አለች እማዬ በጩኸት። ቤተ መንግሥት ነው አላት አንድ ድምፅ። ማን እንደሆነ አላረጋገጥኩም። በአሁኑ ሰዓት ከቤተ መንግሥት የተነሳው ጦርነት ወደኛም ሰፈር ይዘምት እንደሆነ ሳሰላስል ማለዳ ላይ ያልጠበቅነውን ጉድ ሰማን። ከሁላችንም ቀድሞ ጉዱን የሰማው ዳዊት ነው። ብዙዎቻችን ደጅ ተሰብስበን ነበር። ዳዊት ራዲዮኑን እስከ መጨረሻው ከፍቶ እየጮኸ ከቤት ወጣ። ለካንስ ደርግ ሌሊቱን ወድቆ አድሯል። ዛፍ እንኳን ሲወድቅ ድምፅ ያሰማል። እረ ቅርንጫፎችም ሲቀነጣጠሱ ድምፅ አለው። ደርግ ግን ያለምንም ምልክት ወድቆ አደረ። ልክ እንደ መርፌ አወዳደቅ። የፈራሁት ጦርነት ባለመቀስቀሱ ደስ አለኝ።
የዘመናት የሕዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ
ለፈጣሪ ምስጋና ይግባው። አሁን የተቋረጠውን እንቅልፌን መቀጠል እችላለሁ አልኩኝ በሐሳቤ። ወደ ቤት ስገባ ወንድሜ ዳዊት ገፍትሮኝ ወጣ። ወዴት እንደሚሮጥ አላውቅም። ትንሽ ቆየት ብላ እናቴ ተከተለችው። ቤት ውስጥ ብቻዬን ነኝ። አልጋዬ ላይ ወጣሁ፣ ግን እንቅልፍ እምቢ አለኝ። እውጭ ጫጫታ እሰማለሁ፣ የጎረቤቶቻችን ጫጫታ። አልፎ አልፎ የእናቴን ድምፅ እሰማለሁ። ጠብ አይደለም፣ የሰላምም ሊሆን አይችልም። ለምን ይንጫጫሉ ታዲያ? በጀርባዬ ተንጋልዬ ጣራ ጣራውን እያየሁ መዓት ነገር ሳስብ ቆየሁና መዓት አልመጣልህ ሲለኝ ተነስቼ ወደ ደጅ ወጣሁ። የሚንጫጩት ከእኛ ቤት ጓሮ ተሰብስበው ነበር። የእኛ ቤት ጓሮ ቁልቁል የተሰረጎደውን ሰፊ ገደልና ሽቅብ የተንጣለለውን ጠባብ ጎዳና ወለል አድርጎ ያሳያል። ጎዳናው ላይ ሰዎች ይተራመሳሉ። እሳት አልተነሳም፣ ተኩስ አልተከፈተም፣ የፈነዳ ነገር የለም። ይሮጣሉ። ሳልጠይቃት የነገረችኝ ኤልሳ ነበረች። ያቺ ሌሊት ያስደነገጠችኝ ቀልበቢስ እንደ ንፋስ ስትበር ወደ ጆሮ ተጠጋችና ይኸውልህ የደርግ መውደቅ እንደተሰማ የሰፈራችን ነዋሪዎች ለዘረፋ ግልብጥ ብለው ወጡ አለች። እግዚኦ እግዚኦ፣ ያ ሁሉ ጸሎትና ምህላ ተረስቶ ዘረፋ እንግባ ትላለች እናቴም ደጋግማ እያመተበች። ወዲያው ወንድሜ ዳዊት ቤት እንደሄደ ሳይታወቅ ትንሽ ጠረጴዛ አንጠልጥሎ ግማሽ ጆንያ የፉርኖ ዱቄት ተሸክሞ መጣ። ጎረቤቶቻችን በሳቅና በውካታ ተቀበሉት። እማዬ ግን አለች፣ አበደች። ዳዊት ጩኸቷን ከምንም ባለመቁጠር ዱቄቱን እየተሸከመና ጠረጴዛውን እንዳንጠለጠለ ወደ ቤታችን ገባ። እማዬም ተከተለችው። ይዞ እንዳይገባ ካመጣበት እንዲመልስ እየጮኸች እያስጠነቀቀች ተከተለችው። ገባች። ከዚያም ድምፃቸው ጠፋ። ከሁለት አንዳቸው እንኳን ብቅ አላሉ። መጥፎ ነገር ጠረጠርኩ። እናቴ ልብ ድካም አለባት። በንዴት አንድ ነገር የሆነች መስሎኝ ወደ ቤት ሮጥኩ። በሩን በርግጄ ስገባ ባልጠበቅኩት ሁናቴ ከዱቄት በርሚላችን ስር አገኘኋት። ደነገጥኩ። ያበደች መሰለኝ። ዳዊት ያመጣውን የፉርኖ ዱቄት በርሚል ውስጥ ገልብጣ ስቀላቅል ነበር የደረስኩት። ደስ ብሏታል። ፊቷ በፈገግታ ያበራል፣ ያንጸባርቃል እንጂ። አቤት አቤት፣ መቼም አልተረፍክም ትለዋለች ጆንያዋን አራግፋ እየሰጠችው። ገና ምኑ ተይዞ ይላታል ጆንያውን እየነጠቃት። ስኳር ምናምን ይኖር ይሆን?
እፈልግልሻለሁ። በሩን ከፍቶ እየሮጠ ይወጣል። እሷም ተከትላው ወጣች። ወይ ጉድ! ሁሉም እኮ ነው የሚዘርፈው እያለች አባባሉ አገባኝ። የኔ ልጅ ብቻ አይደለም ሌባ ለማለት ነበር። ጉዳቸውን ለማየት ከቤት ስወጣ ሌላ የሚያስደነግጥ ትርኢት አጋጠመኝ። ጎዳናው ላይ ከሚተራመሱ ዘራፊዎች መሃል በቅርብ የማውቃቸውን teacher ሽፈራውንም ተመለከቱ። የቆርቆሮ ማዕት ተሸክሞ ወደ ቤታቸው ሲሮጡ ጉድ ነው አልኩ በሐሳቤ። ትላልቅ ሰዎች የተዋረዱበት ቀን ነበር። ቀኑን ሙሉ ስገረም ዋልኩ። ያን ቀን ማታ የቤታችን ወሬ የጠዋቱ ዘረፋ ነበር። ጠረጴዛዋን ከየት እንዳመጣ ጠየቅኩት ወንድሜ። ነገረኝ። መጀመሪያ የዘረፉት በ04 ቀበሌ አዳራሽ ውስጥ ለሕዝባዊ ሰራዊት የተዘጋጀውን የፉርኖ ዱቄት ነበር። በአዳራሽ ውስጥ ከተቆለለው ዱቄት ለመድኃኒት እንኳን አልተረፈም። ከዚያ ወደ አውራጃው ፖሊስ ጣቢያ ሮጡ። ፖሊሶች ቀደም ብለው ሸሽተው ስለነበር ግቢው ጠባቂ አልነበረውም። ምክትል አዛዡ ሻምበል ፍስሐ ብቻ ደጃፍ ላይ ቆሞ ይስቃል። ዛሬ ከሰው የቆጠረው የለም። ወደ ቅጥር ግቢው እየተንጋጉ እንደገቡ ገንዘብ ቤቱ የትኛው እንደሆነ ይጠይቃሉ። አንዱ ያውቃል፣ ያሳያቸዋል። ተከትለው ሮጡ። በሩን ሊከፍቱ ሞከሩ፣ ዝግ ነው። በንዴትና በእርግጫ ሰብረው ከፈቱ። ገቡ። ምንም የለም። ከዚያ ወጥተው ወደ ምክትል አዛዡ ቢሮ ሮጡ። በሩ ተበርግዶ ጠበቃቸው። ዘግይቶ የደረሰው ዳዊት ከግድግዳው ጋር የተጣበቀውን ትልቅ ቁም ሳጥን አሻቅቦ ተመለከተ። ደስ አለው። ተንደርድሮ ገብቶ ሲበረግደው ባዶ ነው። ለካንስ ከእርሱ በፊት የገቡ ሙልጭ አድርገው ዘርፈውታል። በመዘግየቱ እየተቆጨ ሲወጣ የዋናው አዛዥ ቢሮ እንዳልተፈተሸ ሰማ። ይህን የተናገሩ ሰዎች ወደ አንድ አቅጣጫ ሲሮጡም ተመለከተ። ተከተላቸው። ወደ ቢሮው ሲቃረቡ ከመካከላቸው አንዱ ተንገሸገሸና አልገባም ብሎ ወደ ኋላ ቀረ። ምክንያቱን ጠየቁት። ነገራቸው። እዚያ ክፍል ውስጥ ስቃይ ከደረሰባቸው እስረኞች አንዱ ኖሯል። መዝጊያውን በርግደው ገቡ። ክፍሉ ጠባብ ነው፣ ጨለምላማ፣ ሽታው ያስቀይማል። በውስጡም ገመድ የተለበጡ ወንበሮችና በሽንት የተሞላ ጎርድ በርሜል ተመለከቱ። ዳዊት ግን በተረጋጋ መንፈስ ክፍሉን በዐይኑ ሲፈትሽ ያችን ጠረጴዛ አገኛት፣ ይዟት መጣ። በተከታዮቹ ጥቂት ቀናት በአንዳንድ የመንግሥት መስሪያ ቤቶች ትልቅ ችግር መፈጠሩን ሰማን። የቢሮ ሰራተኞች የሚቀመጡበት ወንበር አጡ፣ የሚጽፉበት ጠረጴዛ አጡ። በዚያ ምክንያት አዳዲሶቹ መሪዎች የተዘረፉ ንብረቶችን የሚያስመልስ ኮሚቴ በየቀበሌው አቋቋሙ። ከርቸሌ ጥሰው የወጡ እስረኞች ከየቦታው ይለቀሙ ጀመር። የእትዬ ጽጌ ባለቤትም ወደ መጡበት ተመለሱ። የእኛ ቀበሌ ኮሚቴዎች ዋዞች አልነበሩም። እነማን እስረኞች እንደነበሩ፣ እነማን በዝርፊያው እንደተሳተፉ አጣርተው ያውቃሉ። አንድ ቀን የቀበሌውን ሕዝብ ስብሰባ ጠሩ። ከመንግሥት የተዘረፉ ንብረቶች በአስቸኳይ ካልተመለሱ በየቤቱ ፍተሻ እንደሚጀመር አስታወቁ፣ አስጠነቀቁ። የሰፈራችን ነዋሪዎች ፍተሻ ከመጀመሩ በፊት ቀበሌው ጽሕፈት ቤት እየሄዱ የዘረፉትን ንብረት ያስረክቡ ጀመር። ዳዊት ያመጣትን ጠረጴዛ መልሼ አላስረክብም በማለቱ ይዣት ሄድኩ። Teacher ሽፈራውንም እዚያው ቆሞ አገኘኋቸው። ገና ሲያዩኝ ቅስማቸው ተሰባብሮ ፈገግታቸው ጠፍቶ ይኸውልህ በስተርጅና አሉኝ ወደ ቆርቆሯቸው እየጠቆሙ። የምለው ስላልነበረኝ ፈገግ ብዬ ዝም አልኩ። ቆርቆሮ ላይ አፍጥጠው ሲያስቡ ቆዩና ያን የመጀመሪያ ልጄን ታውቀዋለህ አሉኝ። ከአራት ሕፃናት መካከል የትኛው የመጀመሪያ መሆኑን ማወቅ ስለተሳነኝ አላውቀውም አልኳቸው። እሱ ነው ይኸውልህ አሉኝ እንዳቀረቀሩ። ፈገግ ብዬ ዝም። ቆዩ ቆዩና ደግሞ ታዲያ ምን ያረግኩት ይመስልሃል? ቀና ብዬ አየኋቸው። ምን አረጉት ለማለት ገረፍኩት፣ አስሬ ገረፍኩት። አሁንም ፈገግ ብዬ ዝም። ከእንግዲህ ምን ያስተምሩን ይሆን?